ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁልኝ? ይህን ቪዲዮ ለመፖሰት ስለዘገየሁኝ በጣም ይቅርታ እያልኩኝ፣ እንግዲህ ፀጉሬን ለሁለት እንደሰራው ታውቃላችሁ። ባለፈው ከታጠብኩ በኋላ moisturize አድርጌ እንደዚህ ነበር ያደረኩት እና ማታ ስላልተመቸኝ በዛው ነው ያደርኩበት። ከዛ ጧት ላይ ነው እንደዚህ የማደርገው። እንግዲህ ፈትቼ በውሃ spray እያደረግኩኝ አበጥረዋለሁ። ከዛ በኋላ ቁጥጥር ነው ልሰራው ያሰብኩት። ቀጠን ያለ ቁጥጥር፣ ቢያንስ ከ4 ቀን በላይ የሚቆይ። የኔ ፀጉር by the way ተሰርቶ ብዙም አይቆይልኝም፣ ቶሎ ነው የሚያጎፍልብኝና እንደዚህ ቅባት እየቀባሁኝ ውስጥ ውስጡን ጫፍ ጫፉን ቅባት መቀባት አለበት። ፀጉሩም ቅባት ማግኘት አለበት። ከእርጥበት በላይ በደንብ ቅባት ማግኘት ስላለበት ሙሉ እንደዚህ እየቀባሁኝ ቁጥጥር ሰራዋለሁ ማለት ነው። ያያችሁት ነው። ከስር spray ከጫፍም spray እየተደረገ ቅባት እየተቀባ በደንብ moisturize መደረግ አለበት። ምክንያቱም ዛላው በደንብ መፋፋት አለበት ማለት ነው። አያችሁት እንዲህ እንደሚያምር ተቀብቶ ሲሰራ ክፍሉን ማየት አይቻልም። በዚህ አጋጣሚ በቃ እንደዚህ አድርጌ የሰራሁት። እነዚህ ፀጉር ማስያዣዎች እንግዲህ በ color ነው ያሉት። የምለብሰው ልብስ ጋር ይሄድልኛል ብዬ ያሰብኩትን የተጠቀምኩት እኔ። እነዚህን ጌጦች ማግኘት የምፈልጉ ከሆነ፣ ሁሉንም accessory ዎች ማግኘት የሚፈልግ ሰው ካለ እኔ ጋር ማግኘት ትችላላችሁ። ፀጉራችንን እንደዚህ እየተንከባከብን ቅባት እየቀባን እናሳድጋለን ማለት ነው። ወዳችኋለሁ። Bye.